ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ አውቶማቲክ መኪናን በምናቆምበት ጊዜ ልንከተለው የሚገባ ትክክለኛ የመኪና ማቆም ሂደትን ነው የምንከተለው። ሰዎች በተለያየ መንገድ ያቆማሉ። አንዳንዶች ልክ መኪናው እንደቆመ ይሄንን ማርሻቸውን P ላይ አድርገው ከዛ የእጅ ፍሬን ስበው ይወርዳሉ። ይሄ ግን ትክክለኛ ያቋቋም ዘዴ አይደለም። ትክክለኛው ያቋቋም ዘዴ እንዴት ነው? መጀመሪያ መኪናችንን በፍሬን እናቆመዋለን፣ በእግር ፍሬን። ከዛ መኪናው ሙሉ ለሙሉ መቆሙን እርግጠኛ ከሆንን በኋላ የእጅ ፍሬን እንስባለን። የእጅ ፍሬናችሁን ትስባላችሁ። ከዛ የእግር ፍሬን ይለቀቃል። መኪናው አሁን ጠቅላላ ክብደቱ የእጅ ፍሬኑ ላይ ከሆነ በኋላ ከዛ transmission ኣችንን P ላይ እናስገባለን። አሁን ይሄ ጥቅሙ ምንድነው? ጠቅላላ የመኪናው ክብደት ካምቢዮ ላይ አይደለም ማለት ነው። እዚህ አውቶማቲክ ካምቢዮ ላይ አይደለም የመኪናው ክብደት ያለው፣ የመኪናው ክብደት ያለው የእጅ ፍሬኑ ላይ ነው። የእጅ ፍሬኑን ቀድመን ስበን የእግር ፍሬናችንን ስለለቀቅን የመኪናውን ጠቅላላ ክብደትና መኪናውን ይዞ ለመሄድ የሚታገለውን ጉልበት የእጅ ፍሬኑ ላይ አድርገናል። ካምቢዮ ላይ ብዙ ጫና የለም ማለት ነው። አስቀድመን ይህንን ካስገባን ግን፣ አንዳንዶች አስቀድመው እንደዛ ያደርጋሉ። አስቀድመን ይህንን ካስገባን ግን የመኪናውን ጠቅላላ ክብደት ወስደን ካምቢዮ ላይ እየጫንን ነው ማለት ነው። መኪናው በነበረበት ቦታ ቆሞ እንዲቀመጥ የሚያደርገው በተለይ ዳገት ላይ ከቆመ ወይም ቁልቁለት ላይ ከቆመ ያንን ሁሉ የመኪና ክብደት transmission ኑ ላይ ካምቢዮ ላይ እንዲጫን እያደረግን ነው። ካምቢዮ ደግሞ ይሄ ለ parking የሚጠቀምባት ትንሽዬ ብረት ነች። እሷ የሆኑ ጥርሶች መሀል ገብታ ነው የምታቆመው። አሁን ይህንን ሁሉ ክብደት እሷ ላይ የምናደርግ ከሆነ የእሷን እድሜ እናሳጥራለን ማለት ነው። ስለዚህ ከሁሉ የተሻለው የቅደም ተከተል መጀመሪያ ፍሬን ትይዛላችሁ፣ የእግር ፍሬን። የእግር ፍሬናችሁ መኪናውን ካቆሙ በኋላ የእጅ ፍሬን ትስባላችሁ። የእጅ ፍሬን ከሳባችሁ በኋላ ለመጠባበቂያ እንዲያገለግል ይሄንን P ላይ እናደርገዋለን። እንደዚህ አድርገን መኪናችንን የምናቆም ከሆነ የመኪናው ክብደት ሸክሙ ሁሉ አሁን የሚኖረው የእጅ ፍሬኑ ላይ ነው የሚኖረው። ከዛ የተረፈ ግን እንደ መጠባበቂያ ይሄኛው ካምቢዮ ያገለግለናል ማለት ነው። እንደዚህ አድርገን የምናቆም ከሆነ የመኪናችን ካምቢዮ እድሜው ረዥም ይሆናል። የዛሬ ቪዲዮአችን እንግዲህ ይህን ይመስላል። ይህን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ይህን ቪዲዮ ልታጋሩት የምትፈልጉት ሰው ካለ ደግሞ አሁንም share ማድረግ ትችላላችሁ። አብሮን ስለነበረው እናመሰግናለን። አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህን ይመስላል የዛሬ ጉዳይ። በሌላ ቪዲዮ እስከምንገናኝ ሁላችሁም እንግዲህ በያላችሁበት ሰላም።